እናወጣለን። ዘጸአት ምዕራፍ 12። ይህ ክፍል ያው ዘጸአት ራሱ ከዚህ በፊትም በተወሰነ ደረጃ ተነጋግረናል። ዘጸአት ወይም ደግሞ በእንግሊዝኛ Exodus ነው የሚለው። Exodus ትርጓሜው ራሱ የቃሉ ዘጸአት የሚለው ቃል ያው ዘፍጥረት ይላል። ዘጸአት እንደዚህ እያለ አይደል የሚሄደው? ዘኍልቍ፣ ዘዳግም፣ ዘሌዋውያን እያለ ይሄዳል። የሙሴ አምስቱ መጽሐፍቶች የሚሉ ነገሮች አሉ እና ዘፍጥረት ያው የፍጥረት account ኡ እዛ ውስጥ ስላለ ወይም ደግሞ ፍጥረትን በተመለከተ የተጻፈበት ክፍል ስላለ ማለት ነው። እና ብዙ የመጀመሪያ ነገሮች በዘፍጥረት ላይ ስላሉ ከዚህ የተነሳ ነው ዘፍጥረት የተባለው። እና ዘጸአት ላይ ሲመጣ ግን የሚገርማችሁ እግዚአብሔር already ሕዝብ ለይቷል። ለራሱ ሕዝብ ለይቷል። ለራሱ ሕዝብ ለይቷል ማለት ከሰው ልጆች መካከል ለራሱ የተመረጠ ሕዝብ የለየበት ቦታ ነው። እና ለዚያ ደግሞ ለለየው ሕዝብ ቃል ኪዳን ገብቶ በቃል ኪዳን የሚመራው ትውልድ እናገኛለን። እና እሱን ብዙ ጊዜ ወስጄ ላብራራ አይገባኝም። እና አብርሃም፣ ይስሐቅ፣ ያዕቆብ፣ አብርሃም፣ ይስሐቅ፣ ያዕቆብ እና በጣም እነዚህ ደግሞ በጣም አባቶች ናቸው። እግዚአብሔር ብዙ የተስፋ ቃል የገባላቸው፣ ትልልቅ የተስፋ ቃል የገባላቸው ሕዝቦች ናቸው። እግዚአብሔር ምንም ከሌለበት ቦታ ጠርቷቸው እባርካቸዋለሁ ወይም እባርካለሁ፣ በተለይ አብርሃምን እባርካለሁ፣ አሕዛብ ባንተ ይባረካሉ፣ ምድር ባንተ፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ ወደማታውቅበት ምድር ውጣ ተብሎ በዚያ ትልቅ ቃል ኪዳን ያህዌ የቃል ኪዳን አምላክ እርሱ ቃል ገብቶላቸው ከዚያ በኋላ ያንን ቃል ኪዳን ደግሞ ለይስሐቅ አጽንቶ ከዚያ ደግሞ እንደገና ለያዕቆብ፣ መጨረሻ ላይ ደግሞ አሁን በጣም ትልቅ የያዕቆብ ልጆች ሰፍተው ማለት ነው፣ 12ቱ የያዕቆብ ልጆች ሰፍተው በዝተው በቁጥር ብዙ በሺዎች የሚቆጠሩ፣ ለዚያውም መጽሐፍ ቅዱስ ሲናገር እኮ ከግብፅ ሀገር የወጡት ሴቶች ሳይቆጠሩ፣ ሕፃናትና ሴቶች ሳይቆጠሩ 600,000 ናቸው ይላል። 600,000 ሰዎች ተመልከቱ። ግን የሚገርመው እዚህ ዘጸአት ላይ አሁን ይሄ አሁን ማነብበት ክፍል ጋር ህዝቡ በምን በባርነት ሲኖር ነው። ዘጸአት የሚያሳየን ጅማሬው ዘጸአት ነው የሚያስተዋውቀን። ያ የቃል ኪዳን ህዝብ፣ ያ እግዚአብሔር ቃል የገባለት ህዝብ፣ እግዚአብሔር የለየው ህዝብ፣ እግዚአብሔር የተናገረው ህዝብ፣ ያህዌ አምላኩ የሆነለት ህዝብ በምን በባርነት ሲኖር አንዳንዴ እንደዛ ይሆናል። የሚገርማችሁ እግዚአብሔር የተናገረው ህዝብ፣ የእግዚአብሔር ህዝብ የተባለ የተመረጠ ህዝብ በባርነት፣ በተለያየ ባርነት፣ በተለያየ ጉስቁልና፣ በተለያየ ችግር፣ በተለያየ እስራት ውስጥ፣ ቀንበር ውስጥ ማለት እግዚአብሔር ያሰበለትን ህይወት መኖር ሲያቅተው እግዚአብሔር ከዚህ ያድነን። አሜን። ዛሬ መዳን ይሆናል። አሜን። መዳን ይሆናል። እኔ እግዚአብሔር የተናገረኝን ነገር ላውጅ ነው የመጣሁት። ለራሴ ሳውጅ ነበር ሌሊት፣ እናንተ ላይ አውጃለሁ። አሜን በሉ። አሜን። የእግዚአብሔር ቃል አዋጅ እኔ ላይ ይሰራል በሉ እስቲ። ዝም ብለን ነፋስን አይደለም የምንጎስመው። የእግዚአብሔር ቃል ሲነገር ያ ቃል ይፈውሳል። ያ ቃል ታሪክ ይቀይራል። ያ ቃል ምዕራፍ ይለውጣል። ካለንበት ሁኔታ ያወጣል። እግዚአብሔር የተመሰገነ ይሁን። የሚገርመው እስራኤላውያን እነዚያ የቃል ኪዳን ህዝቦች፣ ይሄን በደንብ አስቡ። የቃል ኪዳን ህዝቦች እግዚአብሔር የተናገረው ጥቂት ሆነው ጠርቷቸው፣ እግዚአብሔር ግን ምን ያደረገው? ያበዛው፣ የተዋጋለት፣ ህዝቤን እንዳትነኩ፣ የቀባኋቸው ላይ እጃችሁን እንዳትጭኑ፣ የኔ ነቢያቶች ናቸው ያላቸው፣ ከህዝብ ወደ ህዝብ፣ ከመንግስትም ወደ ሌላ ህዝብ ያለፈ ህዝብ ተመልከቱ። እግዚአብሔር በብዙ ክብር የተገናኘው ህዝብ የሚገርመው ግን እዚህ ጋር በባርነት ነው የሚኖረው። በባርነት በግብፅ ሀገር በባርነት ጡብ እየሰሩ ይኖራሉ። በሆነ አጋጣሚ መጥተው እዛ ወደ ኋላ መመለስ አይገባኝም። በያዕቆብ ዘመን፣ ያዕቆብ በስተርጅናው ዘመን ልጆቹ ወደዛ አስቀድሞ ዮሴፍ፣ ከዛ በኋላ ተከትለውት የሄዱ ሰዎች። እሱ ዘፍጥረት ምዕራፍ የያዕቆብን ታሪክ በደንብ ብታጠኑ ከምዕራፍ 28 ጀምሮ የያዕቆብ ታሪክ አለ። የሚገርመው ወደ ምዕራፍ 49 አካባቢ በቃ እስራኤል ወደዚያ ምድር እንደሄደ ነው። የያዕቆብ ቤት ወደዚያ ምድር ሲሄዱ ነው በጣም ጥቂት ሆኖ 70 ሆኖ ነው የሄዱት። ግን ከ430 ዓመት በላይ በባርነት እዛ ምድር ነበሩ። በባዕድ ምድር እንደኖሩ፣ ምጽአተኛ ሆነው እንደኖሩ፣ አንድ ቀን ያ የፈርዖን ሕዝብ ወይም ደግሞ የፈርዖን መንግስት ከሕዝቡ ይለየናል እያሉ በፍርሃት የኖሩበት ዘመን፣ በባርነት፣ በተለይ ደግሞ ዮሴፍን የማያውቅ፣ የዮሴፍን ቸርነት ፈጽሞ recognize የማያደርግ ሌላ ፈርዖን መጣ ተብሎ በዚያን ጊዜ እንዴት ህይወት እንደከበደባቸው፣ ብዙ ነገር እንደከበደባቸው፣ በዚህ ምክንያት ህዝቡ በባርነት ይኖር ነበር። እና የሚገርመው ግን በተለይ የመጀመሪያዎቹ ክፍሎች ስትመለከቱ ህዝቡ ከመከራ ብዛት፣ ከጭንቀት ብዛት፣ በቃ ከጉስቁልናቸው ብዛት ምን አረጉ ነው የሚለው? ወደ እግዚአብሔር ምን አረጉ? ጮሁ የሚል ቃል አለ። ወደ እግዚአብሔር ጮሁ። የሚገርመው ልጅ ተወልዶ የማያድግበት ምድር ነው። ወንድ ልጅ እንኳን ሙሴ እንዴት እንዳደገ ሁላችንም እናውቃለን። ወንድ ልጅ ከተወለደም ሴት ነው የሚወለድ። ምክንያቱም ሴቶች ምንም አያመጡብንም ብለው ያስባሉ ግብፃውያን፣ ለባርነት ይጠቀሙባቸው። ወንድ ከሆነ ግን አንድ ቀን ኃይል አጠናክረው ይዋጉናል የሚል ፍራቻ ስላላቸው ወንድ የሚባል ምን እንዳያደርግ፣ እንዳይወለድ። በዛ ውስጥ ዲያብሎስ፣ ያ የፈርዖን መንፈስ የተቀባውን የሚገድል መንፈስ ነው። ገብቷችኋል? የተቀባውን deliverer የሆነውን መስፍኑን ሊገድል ያለ መንፈስ ነው። ህዝቡን ነፃ ሊያወጣ ያለውንም መንፈስ ሊገድል ያለ ክፉ ሰራተኛ እዛ ውስጥ አለ። ሙሴ እዛ ውስጥ ነበረ። እግዚአብሔር እንዴት rescue እንዳደረገው ሁላችንም የምናውቀው ታሪክ ነው። ዛሬ የማታውቁትን ነገር አይደለም የምናገረው። ግን ጩኸታቸው ወደ ማን ደረሰ ይላል? ወደ እግዚአብሔር ደረሰ። እግዚአብሔር ምን አደረገ? ሰማቸው ይላል። በተለይ ዘጸአት ምዕራፍ 3 ላይ እግዚአብሔርም ምን ሊያድናቸው ወረደ እኮ ነው የሚለው። አሜን። እግዚአብሔር ይወርዳል፣ ሊረዳን ይወርዳል። እግዚአብሔር አሜን፣ ይወርዳል። እግዚአብሔር ጩኸትን ይሰማል፣ ሰምቶ ዝም አይልም። እግዚአብሔር ምን ያደርጋል? ይወርዳል። ሊረዳ ይወርዳል፣ ሊያድን ይወርዳል፣ ሊታደግ ይወርዳል። ታውቃላችሁ፣ ይሄ ነው፣ ይሄ የእግዚአብሔር መውረድ ነው። ዘጸአት አያችሁ፣ የዘጸአት ትርጉም እዛ ጋር ነው። ይሄ ሁሉ ብላችሁ ይሄንን ለማምጣት ነው። ዘጸአት ማለት መውጣት ማለት ነው። Way out ማለት ነው። ከዚያ ለዘመናት ከነበረ ባርነት፣ ከነበረ ጉስቁልና፣ አግቶ ከያዘ ጉልበት ምን ማድረግ? ማምለጥ። እሱ የማምለጥ አለት ነው። አንዱ የእግዚአብሔር ስም የማምለጥ አለት። እስቲ የማምለጥ አለት በሉ ባካችሁ። እስቲ እግዚአብሔር የማምለጥ አለቴ ነው በሉ ባካችሁ። ዛሬ በጣም confess እናደርጋለን። በንግግር የሚሆን ነገር አለ። በፍጹም በእግዚአብሔር ፊት እንድትፈዙ አልፈልግም። የእግዚአብሔር ቃል ሲመጣላችሁ አሜን ብላችሁ ተቀበሉ። አሜን። አንዳንዴ እንደሱ ያስፈልጋል። ትምህርት ጥሩ ነው። እኔ አስተማሪ ነኝ አይደለ? ግን ደግሞ በዚህ ሰሞን እግዚአብሔር ስበክ ስበክ እያለ ይኸውላችሁ ራሴን የሰበኩትን ነው መጥቼ የምሰብካችሁ እዚህ። ራሴን ደረጀ ስማ ዘጸአት ይሆንልሃል ብዬ ሰብኬው ነው እዚህ አሁን የምሰብካችሁ እንጂ የሌለውን አይደለም እያወሯችሁ ያለው። ለምን በጣም አሁን ዘመኑ ከባድ ዘመን ነው። ከባድ ዘመን ውስጥ ነው የምንኖረው። ትግል ያለበት ዘመን ውስጥ ነው የምንኖረው። አንዱን ስናልፍ ሌላው ይመጣል። አንዱን ስንሻገር ሌላኛው ይመጣል። አጋቾች ሞልተዋል። የሚታገሉ ሞልተዋል። እንዳንሄድ ከልካዮች ሞልተዋል። በባርነት ሊይዙን፣ አታልፍም የሚሉ፣ የኔ ነህ የሚሉ፣ የሞተ እያለ ኢየሱስ ክርስቶስ ደሙን ያፈሰሰ እያለ ግን አንተ የኔ ነህ ከእጄስ የሚያስመልጥን። ፈርዖን እንደሱ ነበር የሚለው። የፈርዖን መንፈስ እስቲ ከእጄ የሚያስጥላችሁን አያለው አያለው። እግዚአብሔር ግን በሚገርም ሁኔታ የሕዝቡን ጩኸት ሰማ።
እስቲ ሰማ በሉ ባካችሁ። እስቲ ይሰማኛል በሉ። አሜን። ይሰማኛል። መስማት ብቻ ሳይሆን እግዚአብሔር ሊያድነኝ ሊታደገኝ ይወርዳል። ሊረዳ ይወርዳል። እግዚአብሔር ይወርዳል። እግዚአብሔር ይወርዳል። እግዚአብሔር ሊያግዝ ይወርዳል። ታሪክ ሊቀይር ይወርዳል። ምዕራፍን ሊለውጥ ይወርዳል። በቃ እሱ እኮ ነው ዘጸአት ማለት እሱ ነው። የመጽሐፍ ስም አይደለም ዘጸአት። የሆነ የአንድ መጽሐፍ ስም አይደለም። ዘጸአት ማለት way out ማለት ነው። መውጣት ማለት ነው። ማምለጥ ማለት ነው። ከታገቱበት ነፃ መውጣት ማለት ነው። It's a freedom, book of freedom። እግዚአብሔር የተባረከ ይሁን። የነፃነት መጽሐፍ ነው ይህ መጽሐፍ። እና ታሪኩን ታውቃላችሁ። እግዚአብሔር በሚገርም ሁኔታ አንደኛ ሙሴ ላይ ነው ዘጸአትን መጀመሪያ የሰራው። ሙሴ ራሱ ስሙ ዘጸአት ነው። ሙሴና ዘጸአት ማለት አንድ ናቸው። ለምን? ዋና በመጀመሪያ ዲያብሎስ እጁን የጫነበት እሱ ላይ ነበር፣ ወንድ ልጅ እንዳይወለድ። ግን እግዚአብሔር ሲረዳ የእምነት እናት ሰጠው። የሰማችሁ ነው። የእምነት ሴት አሳደገችው። በፍጹም ፊቱ ያማረ እንደሆነ፣ ፊቱ ብቻ አይደለም፣ ውስጡ የእግዚአብሔር ጥሪ እንዳለበት ታውቃለች። ገብቷችኋል? በእምነት ነው የሚለው። የዕብራዊ ጸሐፊ እኮ already ጽፎላቸዋል ለዛ family። የሆነ ቆንጆ ልጅ ስለሆነ አይደለም ደብቃ ያሳደገችው፣ ግን በቃ የእግዚአብሔር ሐሳብ እንዳለበት አመኑ። ይሄንንም አሳልፈን አንሰጥም። በእምነት ምን አደረጉት? ሸሸጉት። 3 ወር ሸሸጉት ይላል። አያችሁ፣ ሸሸጉት። አሳልፈን አንሰጥም። ለፈርዖን አሳልፈን አንሰጥም። ለዲያብሎስ ፈቃድ አሳልፈን አንሰጥም። በቃ ለጨለማው መንግስትና ፍላጎት አንሰጥም። አሜን። እግዚአብሔር እንዲህ አይነት ቁርጥ ውሳኔ በውስጣችን ይጨምር። እግዚአብሔር ይረዳኛል። አልሰጥም። ጤናዬን አልሰጥም። ቤቴን አልሰጥም። ኑሮዬን አልሰጥም። ወንድሜን አልሰጥም። እህቴን አልሰጥም። እናቴን አልሰጥም። አባቴን አልሰጥም። አሜን። ትውልድን አልሰጥም የሚል ትውልድ፣ አሜን። አልሰጥም፣ አልሰጥም የሚል የቆረጠ ጀግና፣ ግን ጉልበቱ ምንም አይደለም፣ እምነት። አልሰጥም። እምቢ አሉ፣ እምቢ አሉ፣ ሸሸጉት። ከዚያ ታሪኩን ታውቃላችሁ እንዴት እንደሆነ። ከዚያ በእምነት እንትን ሰራችለትና የሚገርመው ሄደው እኮ መስጠት ነው። አሁን ሰጥተው እንዲገደል ነው በዛ ጊዜ። አስተካክላ ምን ብላ አሳምራው በቃ ውሃ ውስጥ እንዳይሰጥም አድርጋ ጥሩ ለሱ የሚበቃ ምንድን ነው የሚባለው? እርዱኝ እዛ ጋር ምንድን ነው? በቅርጫት ብቻ አስተካክላለት። እህቱ እንድትከታተል ደግሞ አድርጋ፣ ማርያም ታላቅ እህቱ ናት፣ እንድትከታተል አድርጋ። በማን እጅ ወደቀ ሙሴ? በፈርዖን ልጅ። አያችሁ፣ የፈርዖን ልጅ። ከዚያ በኋላ በጣም የሚገርማችሁ ስሙን ያወጣችለት፣ ስም ያወጣችለት የፈርዖን፣ አስቡ፣ እግዚአብሔር እኮ የወደደው ማድረግ ይችላል። የወደደው። እች ምንም መንፈስ የሌለባት ሴት፣ የእግዚአብሔር መንፈስ የሌለባት በፈርዖን ቤት ያደገች ሴትን እግዚአብሔር ግን መጣና ተጠቀመባት። ስሙን ምድር ሸሸ፣ ምን አለ። ይህ ሁሉ ታሪክ ይመጣ ይመጣና ምዕራፍ 12 ላይ እግዚአብሔር ጠራው። እግዚአብሔር በሚገርም ሁኔታ በዚያ በ burning bush ውስጥ ተገናኘው። የእግዚአብሔርን ራእይ አየ፣ እግዚአብሔርን ሰማው፣ የእግዚአብሔርን ፈቃድ አገኘ። የሚገርም 80 ዓመት ፈጅቶበት፣ 80 ዓመት ፈጅ፣ በ80 ዓመቱ ነው ሙሴ ይህንን ያገኘው። 40 ዓመት መጀመሪያ ፈርዖን ቤት፣ ከዛ 40 ዓመት ደግሞ በሚዲያማውያን ምድር በዛ በዮቶር በሚባል ሚስትም አግብቶ የሰውየውን ልጅ አግብቶ እዛ እየኖረ ነው፣ በግ ጠባቂ ነው። 80 ዓመት ሲሞላው ደግሞ ያንን vision አየ። ምዕራፍ 3 ድረስ 80 ዓመት ነው ዘጸአት። ከዛ በኋላ በዚያ መሰረት ትዝ ይላችኋል አለ የተለያየ እግዚአብሔር ተናግሮ መቅሰፍት እያደረገ፣ የተለያየ መቅሰፍት እያደረገ በፈርዖን ፊት ምን ያደርግ ነበር? ይቆም ነበር። መልእክቱ ምን ነበር? ያመልከኝ ዘንድ ሕዝቤ ምን አድርግ? ለዚህ ሕዝብ ዘጸአት ይሁንለት። አሜን። ለዚህ ሕዝብ ዘጸአት ይሁንለት፣ ልቀቅ ፈርዖን እያሉ። ከዛ በኋላ መናገር አልችልም ብሎ ነበር። ለዚያ ራሱ ለዚያ complain ወንድሙን ላከለት አሮንን። አሮን በደንብ ይናገራል። ሙሴ አፈትም ነው ወይም ደግሞ መናገር በደንብ አይችልም። ከዚያ ተአምር እያደረጉ ምን እያለ የሚገርማችሁ እስከ ምዕራፍ 12 ድረስ ዘጠኝ የተለያየ አይነት አስፈሪ plagues ወይም ደግሞ መቅሰፍቶች በግብፅ ምድር ሆነ። ዘጠኝ መቅሰፍት አስፈሪ። ይህ አልወድም፣ እሱን ክፍል አላነበውም ራሱ ደስ አይለኝም። ደስ ይላል፣ እናንተ ታነባላችሁ። እኔ አልወድም። በቃ አንዴ ቅማል ይመጣባቸዋል፣ አንዴ ጓጉንቸር ይመጣባቸዋል። ጓጉንቸር ትላልቅ ወፋፍራሙ እነዚህ ቻይኖቹ የሚበሉት እንትን ምንድን ነው? Frog የለም፣ እሱ እኮ ነው። እንደ ዝናብ ሆኖ ዝንብ ይመጣባቸዋል። ውሃቸው ደም ይሆናል። አስቡ፣ ከኢትዮጵያ በሰላም የሄደው አባይ ወንዝ እነሱ ጋር ደም ማለት ነገር ዘጠኝ ብቻ ሆነ። ከብቶቻቸው ያልቃሉ። ምን ያህል ምንም ፈርዖን ለቃለሁ ይልና መጨረሻ ደግሞ ልቡ ይደነድናል። Last minute ላይ ልቡ ይደነድናል። Finally እስከዛ ድረስ ዘጸአት አልሆነም። የሚገርማችሁ እስከዚያ ጊዜ ሰዓት ድረስ ዘጸአት አልሆነም። ከእኔ ጋር ናችሁ? ትንሽ ላዘልላችሁ እንዴ? አንዳንዱ ሳቅ እየሰማችሁ ነው። አይ ነው ሰዓት ከባድ ሰዓት ነው። ለዛ ነው ሰዓታችን መስተካከል አለበት። እና የሚገርመው 10ኛው መቅሰፍት ምን እንደሆነ ታውቃላችሁ? ፋሲካ ነው። አልገባችሁም? 10ኛው መቅሰፍት ምንድን ነው አልኳችሁ? ምንድን ነው? እስኪ በደንብ በሉልኝ። ፋሲካ። ፋሲካ እንዴት መቅሰፍት ይሆናል? 10ኛው መቅሰፍት ግን ፋሲካ ነው። ፋሲካ ነው። ምን አለ እግዚአብሔር? እናንብበው። ክፍሌ እዛ ላይ ነው ያለው። ምን ይላል? ዘጸአት ምዕራፍ 12 ላይ እግዚአብሔርም በግብፅ ሀገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር፣ እኔ በጣም አስምሩበት ይሄንን ቃል፣ ቁጥር 2 ላይ ያለው ቃል ካመናችሁ ይሆንላችኋል። እኔ በዚህ ቃል ነው የጸለይኩት ለራሴ። አያችሁ፣ ለካ እነዚህ ሰዎች ባሪያ ነበሩና በሰው ሀገር ነበሩ፣ መጻተኛ ነበሩ፣ ጎስቋላ ነበሩ። የራሳቸው እንኳን calendar የላቸው። እየሰማችሁኝ ነው? የሆነ አንድ ብለው የሚጀምሩበት የራሱ ባሪያ ናቸዋ። በግብፃውያን calendar በጊዜ ቀመር ውስጥ ነው የሚኖሩት። የራሳቸው ጊዜ የላቸው። በዚህ ጊዜ እንዲህ የሚሉት ፕላን እንኳን ማድረግ አይችሉም። እቅድ ማውጣት አይችሉም። ለምን? ባሮች ናቸው። 430 ዓመት ቀላል ነው? 430 ዓመት ቀላል ነው? ኧረ መልስ ቀላል ነው? ስለዚህ calendar እንኳን የላቸው። አሁን ይኸው ቅድም ሚኪ እኮ ወጣና ምንድን ነው ያለን? May ስንት? 11 ቀን። ለምን calendar ኡ እኛን ይመለከተናል አለን። የጊዜ ቀመር ውስጥ ነን። ኢትዮጵያ ስንሄድ ደግሞ የኢትዮጵያ ቀመር አለ። አያችሁ፣ ባለቤት ነን፣ የጊዜ ባለቤቶች ነን። እነዚህ ሰዎች ግን የጊዜ እንኳን ባለቤት አይደሉም። ለምን? ምክንያቱም ምንድን ነው? ባሮች ናቸው። አያችሁ፣ ባሪያ መብት የለውም። ጊዜ የእሱ አይደለም። ጊዜው የማን ነው? የጌታው ነው። ጊዜው የማን ነው? የግብፃውያን ነው። ግብፃውያን እንደወደዱ ያደርጓቸዋል። ደሞዝተኛ ቢኖር የሚገርማችሁ የፈለገበት ቀን ያሰራውና አይ አይ ቆይ ትንሽ ቀን ይቀርሃል። ለምሳሌ ለስራ በ30 ቀን ከፍልሃለሁ ብሎት ወሩ ደርሶ ሊቀበል ሲሄድ no no no፣ ቆይ 10 ቀን ትጨምራለህ ይለዋል። ጊዜ እሱ አይደለማ። እየሰማችሁኝ ነው? እንደሱ ማለት ነው። እግዚአብሔር ግን መጣና የመጀመሪያ ነገር ዘጸአት ሲሆን የመጀመሪያ ነገር ምን እንደሆነ ታውቃላችሁ? አዲስ ዘመን፣ አዲስ ምዕራፍ፣ አዲስ ዘመን፣ አዲስ ራዕይ፣ ጊዜን የሚዋጁበት፣ የነሱ ጊዜ የነሱ የሚሆንበት። ምን አለ እግዚአብሔር? ይህ ወር አለ። አሁን ከዚህ በኋላ በጠላቶቻችሁ ወይም በግብፃውያን አይደለም እናንተ ሕይወታችሁ የምትመሩት። አሁን አዲስ ዘመን እግዚአብሔር አምጥቶላችኋል። አዲስ ዘመን፣ አዲስ calendar ለእናንተ ይሆናል። ምን አላቸው? ቁጥር 2 ላይ ይህ ወር የወሮቻችሁ፣ ጌታ የተባረከ ይሁን። ምን ይሆናል? መጀመሪያ ይሆናል። አልነበራቸው አልነበር የወር መጀመሪያ። እኛ ኢትዮጵያ የወር መጀመሪያችን ምንድን ነው? መስከረም። እዚህ ሀገር የወር መጀመሪያቸው ምንድን ነው? January። የሚገርመው እነዚህ ግብፃዊ ማለት እስራኤላውያን የላቸው የላቸው። ለምን? ባሮች ናቸው። ስንት ዓመት ራሱ ባሪያ እንደሆኑ አውቁ።
ይሄ ወር የወሮቻችሁ ምንድን ነው? መጀመሪያ ይሆናችኋል ወይም ይሆናችሁ። የዓመቱም፣ አያችሁ፣ ወር ብቻ ሳይሆን ዓመትም። አሁን አንድ ዓመት ሀ ብለው እንዲጀምሩ፣ አንድ ብለው እንዲጀምሩ የዓመቱ መጀመሪያ ወር ይሆናል። የሚገርመው still የእስራኤላውያን calendar በዚህ ነው የተሰራው። የመጀመሪያ ወራቸው ሀቢብ ወር ይባላል። ሀቢብ ወር። አሜን። ከዚያ በኋላ ወር ብቻ ሳይሆን ምን አለ? ይሄ ወር በገባ በ14ኛው ቀን፣ እግዚአብሔር ይመስገን፣ ወግ ደረሳቸው። አንድ፣ ሁለት፣ ሶስት፣ አራት እያሉ እንዲቆጥሩ ይሄ ወር በገባ፣ አሁን ይሄ ወር ሲገባ የወራችሁ መጀመሪያ ነው። ይሄ ወር ሲገባ የዓመታችሁ መጀመሪያ ነው። Calendar ከዚህ ነው የሚጀምረው እናንተ ጋር። አሁን አዲስ ምዕራፍ ነው ለእናንተ፣ አዲስ ዘመን ነው። ያለፈው ነገር ሁሉ ምን ሆኗል? አልፏል። ልክ መጽሐፍ ቅዱስ ላይ እንደተጻፈው ማለት ማንም በክርስቶስ ቢሆን ምን ሆኗል? አዲስ ፍጥረት ነው። እነሆ አሮጌው ነገር ምን ሆኗል? አልፏል። ሁሉም ምን ሆኗል? አዲስ ሆኗል። አዲስ ሆኗል። አዲስ ዘመን፣ አዲስ ወር፣ አዲስ ዓመት። አሜን። እግዚአብሔር አእምሯችንን ይክፈትልን።
አሜን።
ከዛ በኋላ ይህ ወር በገባ በ14ኛው ቀን እንዲህ ታደርጋላችሁ ይላል። ሁለት ትእዛዝ ነው እዚህ ጋር። ሁለት በዓል በአንድ ወር ውስጥ ሰጣቸው። በ14ኛው ቀንና በ21ኛው ቀን። በ14ኛው ቀን ፋሲካ ነው። በወሩ በመጀመሪያ ቀን አይደለም ፋሲካ የሆነው። በ14ኛው ቀን ምን ታደርጋላችሁ? ፋሲካ ነው። ምንድን ነው ስርዓቱን ነገራቸው። አንደኛ ይሄ የዘላለም ስርዓት፣ የዘላለም መታሰቢያ፣ ከዚያ በዓል፣ አራት ነገር የምትጽፉ ሰዎች፣ መታሰቢያ፣ በዓል፣ ስርዓት፣ ከዚያ አምልኮ። አራት ነገር፣ አራት ነገር። በ14ኛው ቀን የምታደርጉት ነገር ለልጅ ልጆቻችሁ ለትውልድ ለዘላለም የሚሆን ምንድን ነው? ስርዓት ነው። አንብቡት ሙሉ። እንደገና ደግሞ በዓል ነው። አያችሁ፣ እነዚህ ሰዎች በዓል የላቸውም። ድሮ ለነዛ ለጣዖታት በሚደረግ በዓል ውስጥ አሽከሮች ናቸው፣ ባሮች ናቸው። ሄደው አገልግለው ይወጣሉ፣ በሚገባቸው በማይገባቸው ነገር። አሁን ግን የራሳችሁ በዓል፣ አሜን። የራሳችሁ በዓል፣ የራሳችሁ ስርዓት፣ የራሳችሁ አምልኮ ይውላችሁ። ጣዖት ነበር እዛ ምድር የሚመለከው። አሁን ግን የራሳችሁ አምልኮ፣ ያህዌ የምታመልኩበት፣ እግዚአብሔር የምታመልኩበት፣ የአባቶቻችሁን አምላክ የምታመልኩበት፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ የምታመልኩበት አራት ነገር፦ መታሰቢያ፣ ስርዓት፣ በዓልና አምልኮ ይሆናችኋል። አይቀርም ልጆቻችሁ አንድ ቀን ይጠይቋችኋል። ይሄ ምንድን ነው በተባላችሁ ጊዜ እግዚአብሔር እንዲህ አደረገ ብላችሁ ትነግሯቸዋላችሁ። በኋላ እናየዋለን። እሱ እግዚአብሔር የተባረከ ይሁን። አሜን። በኢየሱስ ክርስቶስ ስም እግዚአብሔር ከዚህ በኋላ፣ አሜን፣ confession ኣችንን ይቀይራል። አሜን። እኔ በሽተኛ ነኝ፣ እኔ ችግረኛ ነኝ፣ እኔ የማይከናወንልኝ፣ እኔ ሁሌ እንደዚህ እንደዚህ የሚባለውን እግዚአብሔር ይቀይራል። አሜን በሉ ባካችሁ። ይቀይራል እግዚአብሔር። ታውቃላችሁ እግዚአብሔር የራሱ የሆነውን ነገር በእኛ ሕይወት ውስጥ አንዳንዴ ከቤተሰብ፣ ከዘር፣ ከአካባቢያችን ይሄ ኢትዮጵያዊነት የሚባለው ዜግነት ራሱ ስንት ነገር አሸክሞናል። ስንት ካባ አልብሶናል። አንገታችን እንድናቀረቅር የሚያደርገን። ወገኖቼ፣ ከዛ የሚበልጥ ሌላ ካባ አለ። ክርስቶስ ይባላል። ጌታ የተባረከ። እርሱን በለበስን ጊዜ ቀና የሚያደርግ ነው። ታውቃላችሁ፣ ይሄ የምንሰማው ጉስቁልና ሁሉ ከዚያ ጉስቁልና በላይ አድርገን እንድንሄድ የሚያደርግ ሌላ ካባ፣ ሰማያዊ ካባ፣ ሰማያዊ መጎናጸፊያ፣ እርሱ ክርስቶስ ይባላል። ክርስቶስን ለብሳችሁ ይላል መጽሐፍ ቅዱስ። ክርስቶስን ለብሳችሁ፣ ክርስቶስን ለብሳችሁ። አንዳንዱ ዘሩን የለበሰው፣ አካባቢውን የለበሰው። አሁን እሱ እኮ ነው ችግር የሆነብን። ብዙ ነገር ለብሰናል፣ አልብሰውናል፣ ፈልገንም ሳንፈልግ። በኢየሱስ ስም ዘጸአት ይሆንልን። በጌታ በኢየሱስ ስም ነፃ የሚያወጣ። አንዳንዴ እኛ ምንም በሌለንበት አያቶቻችን የሰሩት ነገር እኛ ላይ መጥቷል። የማናውቀው አዳም በሰራው ኃጢአት እኛ የምንጠየቅበት።
ወገኖቼ፣ ሁለተኛው አዳም እኮ መጥቷል። ይህን ታውቁታላችሁ? ታውቃላችሁ? ሁለተኛው አዳም አለ። ታሪክ የቀየረ አዳም። አሜን። አለመታዘዝን በመታዘዝ የቀየረ አምላክ። አሜን። ለኃጢአት እጁን ያልሰጠ ጌታ የተባረከ ይሁን። ስለ ኃጢአተኞች አልፎ የተሰጠ ጌታ አለ። ወገኖቼ፣ የእሱ ዲኤንኤ ነው እኛ ላይ ያለው። ብዙዎቻችሁ አይጥማችሁም እንደዚህ አይነት ነገር። ቢጥማችሁ ቢጥመን ይሻላል። የኢየሱስ ዲኤንኤ ነው እኛ ውስጥ ያለው። አሜን በሉ እስቲ።
አሜን።
በደንብ ረገጥ በል። የኢየሱስ ዲኤንኤ ነው። የኢየሱስ ደም ነው እኛ ውስጥ ያለው። ታዲያ በዘር ማንዘር እኮ ያው አባቴ አያቴ ይሄ ችግር አለበት። አይታችኋል። እዚህ ሀገርም ሆስፒታል ስትሄዱ የሚጠይቋቸው በዘር አለ ይላሉ። አይሏችሁም እንዴ? እንዲህ አይነቱ በሽታ በዘር አለ፣ በደም አለ እኮ ማለታቸው። ወገኖቼ፣ ያንን የሚያስቆም፣ አሜን፣ የጽድቅ ደም፣ ነውር የሌለበት ደም፣ ነቀፋ የሌለበት ደም already ጣልቃ ገብቶልኛል። ጌታ የተባረከ ይሁን። እሱ ምዕራፍ ቀይሮልኛል። ወሬን ቀይሮልኛል። ዓመታቴን ቀይሮልኛል። አዲስ ዘመን፣ የራሴ ዘመን፣ የምስጋና ዘመን፣ የአክብሮት ዘመን፣ የአምልኮ ዘመን፣ መታሰቢያ የሚሆን፣ ለዘላለም የሚሆን፣ ለትውልድ የምናገረው፣ ለልጆቼ የማስረክበው፣ ለልጆቼ የምሰጠው። አንዳንድ ጊዜ ግራ ይገባኛል። ይቅርታ አድርጉልኝ። ወላጆች፣ አያቶች ምናምን ሲባል እኔ አንዳንዶቻችሁ እድለኞች ናችሁ። ከእነሱ የወሰዳችሁት እንደው ጥሩም ነገር እኮ አለ። እኔ ግን ምንም የወሰድኩት ነገር የለም። እና አንዳንዴ ራሴን ደግሞ ሳስብ አሁን እኔ ደግሞ አባት ሆኛለሁ። የሚገርማችሁ ለልጆቼ ውድ የሆነውን ነገር ነው የሰጠኋቸው። ማን እንደሆነ ታውቃላችሁ? ኢየሱስ። ኢየሱስን። እሱን ስላገኙ እነሱ ዘመናቸው ይባረካል። የሚቀጥል ትውልድ ነው። የሆነ ቦታ fail አያደርግም። የሆነ ቦታ አይወድቅም። የሆነ ቦታ አይጨነግፍም። የሆነ ቦታ አይበላሽበትም። ጌታ የተባረከ ይሁን። እንዳልኳችሁ እንደኔ ምናልባት ቤተሰቦቻችን አባቴ አልፎ ሲሰጥ፣ አባቴ ሲሞት ማለት ነው፣ ሲሞት last minute 15 ደቂቃ ደርሼበታለሁ። 15 ደቂቃ ተጠርቼ ስደርስበት የሚገርማችሁ ምንም የተናዘዘው ነገር የለም። Of course ደስ የሚለኝ ነገር ጌታን በእጄ ተቀብሏል። ጌታን በእጄ ተቀብሏል። ቢያንስ የተወሰኑ ዓመታቶችን ጌታን ተከትሏል። ጌታን አምልኳል። ግን እሱ ይኸው ደሩ እዚህ ቦታ እንዲህ አለኝ፣ እዚህ ቦታ ይሄ ነገር አለኝ ብሎ የተናዘዘው ምንም ነገር የለም። ለእናቴ እንኳን የሰጣት ምንም ነገር የለም። ለወንድሞቼ ለእህቶቼ የሰጠው ነገር ብቻውን ልክ በቃ ኢዮብ ላይ ነው አንድ የተጻፈው፣ ራቁቴን ራቁቱን መጥቶ ራቁቱን ሄደው። ወዲያው እኔ ገረመኝ። ያ እንትኑ የለበሳት የመጨረሻ አንድ እንትን ነገር ነበረች። ይቺ የውስጥ ፓካውት ናት። እሷን እንኳን እንደው በስርዓት እንዳወልቅለት እድል አልሰጠኝም። በመቀስ ነው ጠረቅ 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 አድርጎ ፈትሎ አወጣለት። ከዛ በኋላ ሌላ ሌላ ነገር ከታቶ ገነዘው ማለት ነው። እንደሱ ሆኖ ግን ደስ የሚለው ነፍሱ ወደ ጌታ ሄዳለች። ጌታ የተባረከ። ምን ልላችሁ ነው? ሰጡንም አልሰጡንም፣ inherit አረግን አላረግን፣ የሚገርመው ዘላለማዊ ርስት ከጌታ ከአምላካችን ከእግዚአብሔር ምን ሆነናል? ወርሰናል፣ ወስደናል። ጌታ የተባረከ ይሁን። አሜን። ደማችን ውስጥ የእሱ ደም ነው ያለው። ዘራችን ውስጥ የእሱ ዘር ነው ያለው። አሁን የክርስቶስ የሆነው ሁሉ የኛ ሆኖልናል። ከክርስቶስ ጋር አብረን እንነግሳለን ይላል መጽሐፍ ቅዱሳችን። ጌታ የተባረከ ይሁን። የሚገርመው ዘጸአት እግዚአብሔር መጣና ይሄ ወር ለወራችሁ አዲስ ወር፣ የወራችሁ መጀመሪያ፣ እንደገና የዓመታችሁ የመጀመሪያ ወር ነው። ከዚያ በኋላ ይሄ ብቻ ሳይሆን አለ፣ ይሄ ብቻ ሳይሆን በደንብ ስሙን፣ ተረጋጉና ስሙን፣ ተረጋጉና ስሙን።
ይህ ብቻ ሳይሆን የሚሆነው አሉ፣ በ14ኛው ቀን አንድ ስርዓት ተሰጠ። የምን? የፋሲካ። ምን አድርጎ አለ? አንብቡትና ምን አድርጎ? ከቤታችሁ አለ። እያንዳንዱ አባወራ በቤቱ ልክ በቁጥራችሁ፣ ምናልባት ጥቦቱ ራሱ፣ ምናልባት ቁጥራችሁ ትንሽ ሆኖ ጥቦቱ ትልቅ ከሆነባችሁ ጎረቤት ጥሩ አለ። ጎረቤት ጥሩ። ምንድን ነው እዚህ ጋር? ዝጉ፣ ዝጉ፣ distract እንዳያደርገን የእግዚአብሔር ቃል እየሰማን ስለሆነ ዝጉ። ልጆችም ቢሆኑ ቦታቸው ላይ ይቀመጡ። ዝጉና እንትን በሉ። የእግዚአብሔርን ቃል በደንብ መስማት አለብን። ተረጋጉና የእግዚአብሔርን ቃል እንድትሰሙ እፈልጋለሁ። እና የሚገርመው ምንድን ነው የሆነው? ጎረቤት እንኳን ካለ ይሄ የሚታረደው ጥቦት ብዙ ከሆነ ለምን በአንድ ሌሊት ማለቅ አለበት? አያችሁ፣ የሚያድር አይደለም፣ የሚያድር አይደለም። ስለዚህ ሰብሰብ ብላችሁ፣ እስራኤላውያን ሰብሰብ ብላችሁ ምን አድርጉት? ብሉት። ከዚያ የጥቦቱን እንትን ሲናገር ደግሞ ምን ይለዋል? ተባት ይለዋል። ተባት ማለት ወንድ ማለት ነው። አያችሁ፣ ወንድ ነው። ከዚያ ሙሉ በሙሉ exemplify የሚያደርገው ክርስቶስን ነው። ከዛ በፍጹም ነቀፋ የሌለበት። አሁን አንዳንድ ጊዜ ቆዳው ላይ ወይ አይኑ ላይ ወይ የሆነ ነገሩ ላይ የሆነ ነገር ይኖራል። አሁን ከብቶች ወይም በግ ምናምን ሲገዛ በፍጹም እንዳይኖርበት አለ። ከዚያ ደግሞ በጣም የሚገርመው ነቀፋ የሌለበት፣ ከዛ የአንድ ዓመት ይላል። የአንድ ዓመት fresh fresh፣ የቆየ አይደለም፣ ያረጀ አይቀርም። አሜን። ለምን ማንን ነው exemplify ወይ የሚያሳየው ማንን ነው ብያቸዋለሁ? ክርስቶስ ኢየሱስ። ዛሬ የምንካፈለው እሱን ነው የሚያሳየው። ስለዚህ ምን አድርጎ እንዲህ አድርጋችሁ ሌሊቱ፣ ከዚያ ስርዓቱን ሲነግራቸው ራሱ በጣም ጥንቃቄ ያለበት ነው። ለሙሴ አስጠንቅቆታል። ከዚያ ደግሞ በፍጹም በፍጹም ጥሬውን እንዳትበሉ አለ። አንብቡ። ጥሬውን እንዳትበሉ። ሁለተኛ ደግሞ በውሃ የተቀቀለውን እንዳትበሉ። አያችሁ፣ በውሃ የተቀቀለው ይልቁኑ ምን አድርጉት? የሆድ ዕቃው እንኳን ሳይቀር ምን አለ? ጥበሱት፣ አቃጥሉት። ማለት ጥበሱና ብሉት፣ የቻላችሁትን ብሉና የተረፈ ካለ ለነገ እንዳታስተርፉ። አያችሁ፣ ለምን ኢየሱስ ለመልአክ ያስተረፈው ወይ ለእኛ ያስተረፈው የመስዋዕት ስራ የለም። አሜን። መስዋዕቱን ፈጽሞ ጨርሶታል። የሚቃጠል መስዋዕት ሆኖ ፈጽሞ complete የሆነ sacrifice ማለት ነው። ፍጹም የሆነ sacrifice። ከዛ ስትበሉት ደግሞ እናንተ የሆነ enjoy እያደረጋችሁ ወይን ይዛችኋል የምትበሉት ከምን ጋር? ከመራራ ጋር። የመራራ ቅጠል አለ። ለምን? መከራ አለበት፣ መከራ አለበት። ይህ አጠቃላይ ነገር ነው። አንብቡት እናንተ ወደታች። ከመራራ ቅጠል። ከዚያስ? ከዚያ ደግሞ ስትበሉ አለ፣ ስትበሉ ዝም ብላችሁ አትበሉ። የሆነ በቃ lazy ሆናችሁ አትበሉ። እያመነታችሁ አትበሉ። ስትበሉ ጠንቀቅ ብላችሁ፣ ወገባችሁን ታጥቃችሁ፣ ጫማችሁን አድርጋችሁ፣ ተዘጋጅታችሁ፣ ነገ እንደሚወጣ ready ሆናችሁ፣ ከእግዚአብሔር ሐሳብ ጋር ምን ሆናችሁ ተስማምታችሁ። እግዚአብሔር ይህን መንፈስ ለቤተ ክርስቲያን ያምጣላት። ቤተ ክርስቲያን ሁል ጊዜ እንደዚህ ready ሆነች። አሜን። የጌታን መገለጥ የምትጠባበቅ፣ ምታመነታ ሳትሆን፣ ምታመነታ ሳትሆን። አሁን የምንማረው የመጨረሻ ትምህርታችን ዋናው ለዚህ ያብቃ፣ ለዚህ ያብቃ እንጂ እውቀት ለማካበት አይደለም። ለዚህ ያብቃ። ወገባችንን የምንታጠቅ ጽኑዓን። አሜን። ሁል ጊዜ ready የሆነ ወገኖች፣ በፍጹም በፍጹም እመክራችኋለሁ በጌታ እያመነታችሁ ጌታን አትከተሉ። አሜን በሉ እስቲ። እያመነታችሁ ጌታን አታገልግሉ። መጽሐፍ ቅዱስ ራሱ condemn ያደርገዋል። እግዚአብሔር ማለት የእግዚአብሔርን ስራ በቸልተኝነት የሚሰራ የተረገመ ነው ይላል። የተረገመ ነው ይላል። እግዚአብሔር ከዚህ ያድነን። አንዳንዱ ቸልተኛ ነው። ቸልተኛ ሲመቸው ነው፣ ሲሆንለት ሲሳካለት ነው። ኦ፣ እኔ ዛሬ እንዴት ነው ምናምን ብሎ ምን መሄጃ የለኝም ማለት፣ ኦ፣ እንደዚህ ነው ጓደኞቼም፣ ስለዚህ ምንም መሄጃ የለኝም ብሎ ይመጣል። እግዚአብሔር ከዚህ ያድናችሁ።
አሜን።
ከዚህ ውጡ። እውነቴን ነው የምላችሁ። ቀድሞ የሚመጣ፣ ቀድሞ የሚተጋ፣ ቀድሞ የሚጸልይ፣ ቀድሞ የሚፈልግ፣ እየሰማችሁኝ ነው? ይሄንን ባልነግራችሁ እኔ እግዚአብሔር አገልጋይ አይደለሁም።
የእግዚአብሔር አገልጋይ ነው። አመቻምቼ እንኳን ደህና መጣ ብዬ አላጨበጭብልህም ወይም አላጨበጭብልሽም። ምክንያቱም የእግዚአብሔርን ስራ በቸልተኝነት የሚሰራ እሱ የተረገመ ነው ይለናል። እግዚአብሔር ከእርግማን ያውጣል። ወገኖቼ፣ እያንዳንዳችን በትጋት እናገልግል በተሰጠን ነገር። እግዚአብሔር ባለፈው ስለ መክሊት ተምረናል አይደል እንዴ? መክሊት እንደ አቅሙ ነው የሰጠን፣ እንደ አቅማችን ነው የሰጠን። እንደ አቅማችሁ የተሰጣችሁ እንደ አቅማችሁ አገልግሉ። ግዴታ እኔ የማገለግለው ሌላው አገልግል አይደለም። በቃ የተሰጠንን ትንሽ ብትሆን ትልቅ ሊሆን ይችላል። ብቻ በተሰጠን እናትርፍ። አሜን፣ እናትርፍ። ሕዝቅያስ ህዝቡን ሰበሰበና እግዚአብሔር አለ በፊቱ ትቆሙለት ዘንድ። ደስ ይለኛል መጽሐፍ ቅዱስ ውስጥ ከምወደው ቃል፣ ብሉይ ኪዳን ውስጥ ከምወደው ቃል፣ በፊቱ ትቆሙለት ዘንድ ከዚያ ታጥኑለት ዘንድ። ሁለተኛ ነገሥት ላይ ታገኙታላችሁ ምዕራፍ 28። በፊቱ ትቆሙለት ታጥኑለት ዘንድ እግዚአብሔር መርጧችኋልና። Watch out, be careful። ስለዚህ ምን እንዳታሉ፣ ቸል እንዳትሉ፣ ቸል እንዳትሉ፣ ቸል እንዳትሉ። እግዚአብሔር አይወድም ቸልተኝነት፣ ማመንታትን አይወድም። ወገኖቼ የመጀመሪያ ሁሉ front line ላይ ሁል ጊዜ ቆሙ። በቃ front ላይ ለመሽቀዳደም ሳይሆን ከሌላው ጋር ግን ጌታ እንዲያይ ደስ ይለዋል። እግዚአብሔር ፊት ለፊት ሲያይ እነሆኝ እኔ ስንል፣ አሜን፣ እነሆኝ እኔ ስንል እንደዚህ ስትበሉ ፋሲካ ወይም ዘጸአት እንደዚህ ምናምን እየተሰለቻችሁ አይደለም፣ እያመነቱ አይደለም። ያቺ ሌሊት እንደሱ አይደለም። እቺ ሌሊት ይኸውላችሁ የአንድ ሌሊት ለእኛ የአንድ ሌሊት ጉዳይ አይደለም። The whole የአዲስ ኪዳን ህይወታችን ነው። ጌታን የተቀበልንበት ዘመን ሁሌ የፋሲካ ህይወት ነው። ፋሲካ የመጣ ሰሞን ብቻ የምንነቃቃበትም አይደለም። የፋሲካ ሰሞን የምናሳስበው ጉዳይ አይደለም። ህይወት ሁል ጊዜ ዘጸአት ሊሆን ይገባል። ፋሲካ ሊሆን ይገባል። ለምን ይሄንን አለ? ለዘላለም አስቡት። ምን ሆኑ? አራት ነገር አለ። እስቲ ማነው ጎበዝ የሚነግረኝ? አራት ነገር። አንደኛ ምን አልኩት? በዓላችሁ ይሆናል። በዓሉ። ሁለተኛ መታሰቢያ። ሶስተኛ ምን ይሆናል? ይደረጋል እንዴ አምልኮ? እንዴ ሃይማኖተኞች ናቸው በዓመት የሚያደርጉት አምልኮ። እኛም ሃይማኖተኞች አለ። እኛ የእምነት ሰዎች ነን። ከጌታ ጋር ሕያው የሆነ ህብረት ያለን ሰዎች ነንና በዓመት አይደረግም። Daily ነው የሚደረገው። አሜን በሉ እስቲ። Daily ነው የሚደረገው። ስለዚህ እንዲህ አድርጋችሁ አምልኩ። እነዚህን አራት ነገር። ከዛ ይሄንን ልናገርና የሚገርመው እንዳልኳችሁ ዘጠኝ እኮ ዘጠኝ መቅሰፍት ተደርጎ እኮ ፈርዖን ትንሽ ሊለቅ ይፈልግና አልለቅም፣ የምለቀው ማን ነው አምላካችሁ እስቲ ይላል። ልቡ ይደነድን ነበር። እስቲ አልለቃትም፣ አልለቃትም። የሚገርመው ይሄ አሁን ቅድም ያልኳችሁ በጉ በእንዲህ ሁኔታ እናንተ ሌሊቱ ሙሉ ብሉ፣ እስከ ሌሊት ድረስ ብሉ፣ እንዲህ ተዘጋጅታችሁ ብሉ፣ ተጠንቅቃችሁ ብሉ ተብሎ ከዛ አንድ የተሰጠ ሌላ ተጨማሪ ስርዓት ወይም ትእዛዝ ምን እንደሆነ ታውቃላችሁ? ደሙን ይላል። ጌታ የተባረከ ይሁን። ዛሬ ደሙን እንካፈላለን። አያችሁ፣ ስጋውና ደሙ። ስጋውን ምን አድርጉት? ፈጽማችሁ ብሉት። ዮሐንስ ወንጌል ምዕራፍ 6 ላይ ደሜን ያልጠጣ ስጋዬን ያልበላ ይላል። አያችሁ፣ ፈጽማችሁ ብሉት። ደሙ ደግሞ በዚያን ጊዜ ምን አድርጓል? የዛ የጥቦቱ ደም አምጡና በቤታችሁ ጉበን ላይ ይላል። ከዛ የሚገርመው በአንዱ መቃን ላይ አይልም፣ በሁለቱ የሚል ቃል አለ። መጽሐፍ ቅዱስ ያለ ምክንያት አይጽፍም። የተጓደለ አይሁን። Apply ስታደርጉ ደሙን በበቂ ሁኔታ ደሙን apply አድርጉ። አጓድላችሁ አይደለም። የሆነ የሆነ ቀን ደም ደም ብትሉና የሆነ የሆነ ቀን ገንዘብ ብትሉ እንዳትሆኑ። የሆነ የሆነ ቀን በቃ ምናምን ሲጨንቃችሁ አይደለም ደም የሚጠራው። ደሙን በሁለቱም በየትኛውም አቅጣጫ፣ አሜን። በኢየሱስም የክርስቶስ ደም በሁሉም አቅጣጫ ይክበባችሁ። በዚህ ተከበቡ። አሜን። መተማመኛችሁ ገንዘብ አይሁን፣ ሰው አይሁን፣ ሁኔታዎች አይሁን፣ አይሁንብን። እሱ አንድ ቀን ይከዳናል። ቅድም አላያችሁም ስንዘምር አለኝ ወዳጅ ምን የማያደርግ? የማይከዳ አይደል? ልክ ነኝ? የማይከዳ። ኑሮ ሲሆን ምድረ በዳ አይደል? ያጀበ የቀረበ ሲርቅ፣ ያጀበ ምን ሲሆን? ሲበተን ቀና ብዬ። ኦ ፓስተርን እግዚአብሔር ይባርከው። የፓስተር መዝሙር ነው አይደል? ፓስተር መዝሙር ነው። እግዚአብሔር ይባርከው። ይሄ መገለጥ ነው። የቀረበ ሲርቅ፣ ያጀበ ምን ሲሆን? ሲበተን ቀና ብዬ ሳይ አሜን። ደሙን አላጣው፣ ክብሩን አላጣው፣ ጸጋውን አላጣው፣ መንፈሱን አላጣው። አሜን። እንዴት እንደሚከብድ፣ እንዴት እንደሚከብድ! እሱ ነው የሚያጽናናኝ ወገኖች፣ እሱ ነው የሚያጽናናኝ። ዛሬ እኔ እዚህ ቤት ያመጣኝ እሱ ነው። ይሄ ደም፣ ይሄ ክብር፣ ይሄ መንፈስ ባይኖር መምጣት አልችልም። ይከብዳል፣ ይከብዳል። ብዙ ነገር ይከብዳል። እያንዳንዳችሁ ብትጠየቁ ብዙ ነገር ይከብዳል። ይሄኛው ግን የታመነ ነው። ስለዚህ እግዚአብሔር ይርዳችሁ። በህይወታችሁ ጉበን ላይ፣ በኑሯችሁ መቃን ላይ፣ በሁለቱም መቃን ይላል። እኔ ቅድም ገርሞኛል። ለምን አለ? ለምን አለ? እኔ አሁን እግዚአብሔር ሲረዳኝ መጽሐፍ ቅዱስ እያንዳንዱ ነው ማየት። ለምን አለ? ድሮ ዝም ብዬ በመቃኑ ላይ ብዬ ነበር ማልፈው። ዛሬ ግን እንደሱ አላለፍኩም። በሁለቱም ይላል አይደል? መጽሐፍ ቅዱስ ይላል በሁለቱም መቃን ላይ። ምን ማለት ነው? በሱ covered ኡ። አንዳንዱ እዚህ ጋር በክርስቶስ ደም ይልና እዚህ ጋር ዘሩን ይታመናል። የዘንድሮ church እንደዛ ናት አይደል እንዴ? እዚህ ጋር ክርስቶስ ደም፣ ክርስቶስ ኢየሱስ ጌታ ነው ምናምን ይልና ከዛ በኋላ እዛ ጋር ስታዩት ደግሞ ገንዘብ ሲያሯርጥ ታያለህ። በሌላ ሁኔታ ሰውየው ተገልጦ ታገኙታላችሁ። አያዋጣም ነው ብላችሁ እየሰማችሁኝ ነው? አያዋጣም። ዛሬ ብቸኛ መሸሸጊያ የክርስቶስ ደም፣ የክርስቶስ ደም። በዚህ ደም መከለል፣ ከደም በቀር ትምክህት የለኝም። ወገኖቼ፣ አካውንታችሁ ውስጥ ያለውን ብር አትቁጠሩ። በየቀኑ እሱ እያሰባችሁ check አታርጉት። እሱ እንደወደደ ይሁን። ደሙ ካለ ትኖራላችሁ። አሜን። ደሙ ካለ መግባት መውጣት ይሆንልናል። ደሙ ካለ ጤናችን ይመለስልናል። ደሙ ካለ ህይወት እንደገና ትስተካከላለች። አሜን። ጌታ የተባረከ ይሁን። አንዱ የተሰጠው ፋሲካ እሱ ነው። ደም፣ ደም። ስጋውን ብሉት፣ ፈጽማችሁ ብሉት፣ ፈጽሞ ከተረፈ እንኳን ምን አድርጉት? አቃጥሉት፣ አቃጥሉት። ከዚያ በኋላ የሚገርመው ልጆቻችሁ አንድ ቀን ይላል። እኔ በጣም የሚገርመኝ እግዚአብሔር እኮ ምን ይላል እዚህ ጋር? ልጆቻችሁ ወደ ታች ወርደን ስናነብ ይሄ የሚሆነው እግዚአብሔር ቁጥር 23 ላይ ምን ይላል? እግዚአብሔር ግብፃውያንን ይመታ ዘንድ፣ አያችሁ፣ ይሄ የሚሆነው፣ ይሄን የምታደርጉት እግዚአብሔር ግብፃውያንን ይመታ ዘንድ ምን ያደርጋል? ያልፋልና። ይመታ ዘንድ ምን ያደርጋል? ያልፋልና። The only ምልክት እንዳይመታ እንዲለይ የሚረዳው ነገር ምኑ ነው ይላል? ደሙ ነው። በጉበንና በሁለቱ መቃኖች ላይ ይላል። ላይ ባየ ጊዜ እግዚአብሔር በደጅ ምን ያደርጋል? ያልፋል። አያችሁ፣ ይሄ ፋሲካ ማለት Passover አይደለም የሚባለው? ራሱ እንግሊዝኛው pass over፣ ማለፍ፣ የማለፍ በዓል። አያችሁ፣ መቅሰፍት ያለፈበት፣ መከራ ህዝቡን ያለፈበት፣ ችግር ህዝቡን ያለፈበት፣ ሰቀቀን ህዝቡን ያለፈበት፣ ያልፋልና አጥፊውም ይመታችሁ ዘንድ ወደ ቤታችሁ እንዲገባ አይተውም ማለት። Already እግዚአብሔር ደሙን ምን አድርጓል? Apply አድርጓል። አይተውም፣ አይፈቅድለትም ለአጥፊው። ከዚያ በኋላ ወደ ታች ወረድ ብለን ስናነብ አንድ ቀን ህዝቡ ልጆቻችሁ ደርሰው ሲጠይቋችሁ አለ። ቁጥር 27 ላይ፣ ቁጥር 26 ላይ እንዲህም ይሆናል ልጆቻችሁ ይላል። ይሄ አምልኮ፣ አያችሁ፣ አምልኮ ነው። ስርዓት፣ አምልኮ፣ በዓል እና ደግሞ ምንድን ነው ብያችኋለሁ? ስርዓት፣ አምልኮ፣ በዓል፣ መታሰቢያ አይደለም? ታገኛላችሁ እነዚህን አራት ነገሮች። እና እንዲህ ይሆናል ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው ባሏችሁ ጊዜ፣ ለወደፊት ሲሏችሁ ባሏችሁ ጊዜ እናንተም በግብፅ ሀገር በእስራኤል ልጆች ቤቶች ላይ አልፎ ግብፃውያንን በመታ ጊዜ። አያችሁ፣ ለካ እግዚአብሔር ህዝቡን አለፈ እንጂ ግብፃውያንን ምን ያደርግ ነበር? ይመታ ነበር። ጠላትን ምን ያደርገው ነበር? ይቀጠቅጠው ነበር። የጠላትን ወገብ ምን ያደርገው ነበር? ይፈታ ነበር። የጠላትን አናት ይቀጠቅጥ ነበር። ፋሲካ።
ጌታ የተባረከ ይሁን። ለዚያ ነው ለካ የለቀቀው። በፋሲካ ነው የለቀቀው። ፈርዖን ለምኖ ነው፣ ኧረ ውጡልኝ ህዝቡ፣ ፈርዖን ብቻ፣ ህዝቡ ጠቅላላ። ለዚያውም እኮ በብዙ ሀብት አለ ወጡ የሚለው ወርቁን ምኑን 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 ተሸክሞ ነው ውጡልን ተለምኖ ነው የወጡት። ለምን ፋሲካ መቋቋም አልቻለም ጠላት። ይኸውላችሁ ለምኖ ይለቃል። አሜን አይባልም? ለምኖ ይለቃል። እስኪ ለምኖኝ ይለቀኛል። የትኛውም challenge፣ የትኛውም challenge አሸብሽቦ ነው ሊወጣ ለቆ የሚሄደው። አሜን። ዛሬ ብርቱ ነኝ ያለ ጉልበት ሁሉ በሚገርም ሁኔታ ለቆ ይሄዳል። በግብፅ ሀገር በእስራኤል ልጆች ቤት ላይ አልፎ ግብፃውያንን በመታ ጊዜ ከዚያ ወደ እነሱ ይመጣል። ቤቶቻችንን፣ ደስ አይልም? ይኸኛው ደግሞ ቤቶቻችንን ምን ያደረገብን ደግሞ ያዳነ። ቁጥር 17፣ የእግዚአብሔር የማለፍ መስዋዕት ይህች ናት ብላችሁ ለልጆቻችሁ ትነግራላችሁ። አሜን። የእግዚአብሔር የማለፍ ምን መስዋዕት፣ መስዋዕት ነው። ፋሲካ is መስዋዕት። ፋሲካ በቀላል ዝም ብሎ ሆሆ ተብሎ የሚደርስ መስዋዕት። እግዚአብሔር ትልቅ መስዋዕት ከፍሏል፣ ዋጋ ከፍሏል። ሰውቶ ነው አንተን ያዳነው፣ አንቺን ያዳነው፣ ጠላትን ደግሞ የመታው። ጌታ የተባረከ ይሁን። ስለዚህ ዛሬ የጌታ እራትን ስንወስድ አምነን ነው የምንወስደው። እመኑና ውሰዱ። በእውነት ነው የምላችሁ። ሃይማኖት አይደለም፣ ስርዓት ዝም ብሎ አለ አይደለ፣ በቃ ማድረግ ስላለብን አይደለም። ጌታ በእኔ ሕይወት ይህንን ዛሬ ያደርጋል። መልቀቅ የሚገባው ለቆኝ ይሄዳል። እኔም መውጣት ከሚገባኝ ነገር ሁሉ ምን አደርጋለሁ? እወጣለሁ። ዘጸአት ይሆንልኛል። Confess እያደረግን ነው የምንወስደው። Confess ግን እዚህ ውስጥ አንድ ነገር ቁጥር 17 ጀምሮ አንብቡት እናንተ። ከቁጥር 17 ላይ ምን፣ በዚያን ቀን ሰራዊቶቻችሁ ከግብፅ አወጣቸዋለሁና ስለ ቂጣ በዓል ይናገራል። ስለ ቂጣ በዓል አብሮ የፋሲካ በዓል አይደለ መጀመሪያ ያየነው የቂጣ በዓል ይኸውላችሁ፣ ሌላ ጊዜ በደንብ አድርገን እናየዋለን። የምን በዓል? እስቲ ሁላችሁ።
የቂጣ በዓል።
የቂጣ በዓል። የቂጣ ልክ ይሄ በ14ኛው ቀን ነው የሚሆነው። ከዛ እስከ 21ኛው ቀን ድረስ የሚል አለ። አያችሁ? ከ14ኛ ቀን እስከ 21ኛ ቀን ከሆነ የቂጣ በዓል ለስንት ቀን ነው የሚከበረው ማለት ነው? ጎበዞች፣ ለስንት ቀን? ለ7 ቀን ነው የሚከበረው የቂጣ በዓል። የቂጣ በዓል በፍጹም በፍጹም እርሾ ያለበት እንዳይሆን፣ ቂጣው እርሾ የሌለበት፣ ይሄ በቃ unleavened ነው። Unleavened የሆነ bread ነው እርሾ። ለካ ፋሲካ is all about የእግዚአብሔር ስራ። ገብቷችኋል? በደንብ እቺ catch አድርጉ። ፋሲካ የማን ስራ ነው? ክርስቶስ መስቀል ላይ መሞቱ የማን ስራ ነው? ማንም ስለጸለየ አይደለም የሞተው። የእግዚአብሔር ፍቅር ነው እዛ ጋር የተገለጠው። ግን የሞተላቸው እና ይህንን መስዋዕት የተቀበሉ ምሕረት ያገኙት የምን በዓል ሊያደርጉ ይገባቸዋል? የቂጣ በዓል። ህይወት ነው የቂጣ በዓል። የቂጣ በዓል ያለ እርሾ ያለ ህይወት ይባላል። እርሾ እንዳይገባ የሚገርም ምግቡ ላይ ስታነቡት፣ አሁን ጊዜ ስለሌለኝ አለ። የሚገርም ምግቡ ላይ እርሾ ብቻ አትጨምሩ አይደለም የተባለ፣ እንዳትጨምሩ እንትኑ ላይ ቂጣው ላይ ተባለ። ግን በሰፈር ራሱ እርሾ የሚባል ነገር እንዳይኖር ነው የሚለው ስታነቡ። በሰፈራችሁ እርሾ የተገኘበት እንግዳ ቢሆን ከሆነ ሀገር ቢሆን ከእናንተ መካከል ወገን ቢሆን ምን ይባል? ከፍተኛ ቅጣት። እርሾ የሚባል፣ እርሾ የምን ምሳሌ ነው? የኃጢአት ምሳሌ። ለካ አሁን አንዳንድ once saved forever saved የሚል ትምህርት አለ። አንዴ ድኛለሁ፣ በቃ ፋሲካችን ኢየሱስ ታርዷልና ብለው ብቻ ያቆማሉ። ፋሲካችን ኢየሱስ ታርዷልና ከዛ በኋላ ያለውን አንብቡ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ። ስለዚህ ያለ እርሾ የሆነውን ቂጣ ብሉ ነው የሚለው። አያችሁ፣ ቀጣይ የቅድስና ህይወት ለ7 ቀን ነው የሚከበር። 7 is perfection፣ ፍጹምነት ነው። እግዚአብሔር ይጠብቃል። ፍጹም የሆነውን ነገር ከኛ ይጠብቃል። እየሰማችሁ ነው? ይሰማል። ይህ ቴዎሎጂ ነው። ቴዎሎጂ የእግዚአብሔር sound የሆነ doctrine ነው። ይህንን እግዚአብሔር በ21ኛው ክፍለ ዘመን በፍጹም አይሽርልንም። ፋሲካችን ኢየሱስ ታርዷል።
በቃ ድኛለሁ ተብሎ እዚህ ጋር ሆ እንደፈለግን license አይደለም። ይልቁኑ ጽድቅ expect እንደረጋለን። ከፋሲካ ጋር ታውቃላችሁ፣ compatible የሆነ ህይወት ይፈልጋል። የሚመጥነው ህይወት። ለምን እቺ የእግዚአብሔር መስዋዕት ናት ተብላለች። የእግዚአብሔርን መስዋዕት እንዴት ነው የምንንቀው? እየሰማችሁኝ ነው? ከዚያ መስዋዕት ጋር ምን የሆነ compatible፣ አሜን። ተመጣጣኝ ነው የሚባለው ወይስ የሚመጥነው? የሚመጥነው እንዴ ኤሌክትሪክ እንኳን የማይመጥን፣ አሁን ይሄ የኢትዮጵያ እዚህ ሀገር እኔ ድሮ እዚህ መጥቼ ስመለስ ኢትዮጵያ አንዳንዴ አሪፍ አሪፍ ኤሌክትሮኒክስ ገዛለሁ። ገዛና ምንም ሳይመስለኝ ሄጄ ቡም አድርጎ ያፈነዳዋል። ከዛ ምንድን ነው ነገሩ? በቃ እቃው ይበላሻል። ምንድን ነው? ኦ የአሜሪካ እኮ 110 ነው ይሉኛል። ቮልት ነው አይደል? ቮልት ነው አምፒሩ ነው እ ዋት አምፒር ማለት ነው ዋት። እኔ እንጃ ብቻ እስቲ እናንተ እዛ እንትን ያጠናችሁ ሰዎች። Anyways ዋቱ ምንድን ነው? 110። የኢትዮጵያ ደግሞ 220 ይላል። እንደው ከየት እንዳመጣ ነው አላውቅም። 220 በስመ አብ አለን ግን 220 ብቻ እግዚአብሔር ይወቀው እሱ። ግን ምን ያደርገዋል? Compatible አይደለም። ስለዚህ መሀል ላይ አስታራቂ ያስፈልጋል። አስታራቂ ምኖች ያሉ ሁለቱም converter ኦች፣ converter። የሚገርማችሁ በእግዚአብሔር ቤት converter የለም። የሆነ እንደዚህ አሁን አንዳንዱ ትምህርት ሊያስተምር ይፈልጋል። የሆነ ምናምን motivational speaker ምናምን ምናምን positive ብቻ አስብ እንደዚህ አድርግና ከዛ ጋር እንደው አለ አይደለ አጣጥሞ ለመሄድ ያኛውን compromise ለማድረግ አይቻልም፣ አይቻልም። ምን ግዴታ compatible ለ220ው 220 ያስፈልገዋል። አሜን ትላላችሁ? አሜን። ለእግዚአብሔር መስዋዕት እሱን የሚመጥን ህይወት ያስፈልጋል። እንዲህ ስላችሁ ህግ እየነገርኳችሁ አይደለም። እግዚአብሔር ጸጋን አትረፍርፎ ሰጥቶናል። አሜን። መጽሐፍ ቅዱስ እንደዛ የእግዚአብሔር ጸጋ ምን ሆኗል? ተገልጧል። ዓለማዊነትን ክደን እግዚአብሔርን መምሰልን የሚያስተምረን የተባረከውን ተስፋችን ክርስቶስን ስንጠባበቅ በዚህ ውስጥ እንድንኖር የሚረዳ የእግዚአብሔር ጸጋ ምን ሆኗል? ተገልጧል። ጸጋው ለዛውም ህይወት ነው የሚያስተምር፣ ጽድቅ ነው የሚያስተምር፣ ቅድስና ነው የሚያስተምር እንጂ it's not a license። ኃጢአት እንድንሰራ አይፈቅድልንም ጸጋው። ለምን? ያውቋላ፣ የተከፈለውን መስዋዕት ያውቃል። እግዚአብሔር ይርዳን። ጌታ ጸጋ ያብዛልን። ስለዚህ አሁን የኛ ስራ ፋሲካን እንደገና ፋሲካን መስራት አይደለም። ፋሲካንማ ኢየሱስ ምን አድርገው ኖረው መስዋዕቱን ከፈለ። እኛ የቂጣ በዓል expect እንደረጋለን። አሜን አሜን። በቃ በግንኙነታችን፣ በንግግራችን፣ በአስተሳሰባችን፣ በአወጣጥ፣ በአገባብ፣ በየትኛው ነገር እግዚአብሔርን ደስ የሚያሰኝ ህይወት፣ ለቅዱሳን በረከት የሆነ ህይወት፣ አሜን። በትህትና የምንመላለስበትን ህይወት እግዚአብሔር ያብዛልን። እስቲ ሁላችንም በጸሎት መንፈስ እንሆናለን። አገልጋዮች ወደዚህ ትመጣላችሁ ከኔ ጋር።